ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አጫጭር መረጃዎችን ይዤላችሁ መጥቻለሁ። እንደተለመደው ቻናሉን subscribe እያደረጋችሁ ቤተሰቡን ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደወል ምልክቷን መጫናችሁ እንዳትዘነጉ። በቀጥታ ወደ ዛሬው መረጃ ሄደላችኋለሁ። አብራችሁኝ ቆይታ አድርጉ። አርሰናሎች ማርቲን ዙቢሜንዲን ከሪያል ሶሴዳድ ማስፈረማቸውን በዚህ ሳምንት ይፋ ያደርጋሉ ተብሎ ይጠበቃል። መድፈኞቹ ሁለተኛ ግብ ጠባቂ ኬፓ አሪዛባላጋን ከቼልሲ ማስፈረማቸውን ይፋ ያደረጉ ሲሆን፣ ከረጅም ጊዜ ድርድርና ድካም በኋላ ወደ ኤምሬትስ መምጣቱ የተረጋገጠው ማርቲን ዙቢሜንዲ የአርሰናል ተጫዋች መሆኑን በሚዲያ የሚገለጽበት ጊዜ ላይ ደርሷል። አርሰናሎች ማርቲን ዙቢሜንዲን ማስፈረም መቻላቸው ምርጥ የስድስት ቁጥር ተጫዋች እንዲያገኙ አግዟቸዋል የተባለ ሲሆን፣ ማርቲን ዙቢሜንዲ በብሔራዊ ቡድን ደረጃ የማንቸስተር ሲቲውን ሮድሪን ተጠባባቂ የማድረግ እምቅ ችሎታ እንዳለውም ይታመናል። ዙቢሜንዲን አሰልጣኝ ሚኬል አርቴታ ለረጅም ጊዜ ሲፈልገው የነበረ ተጫዋች እንደሆነ ይታወቃል። አሁን ታዲያ አሰልጣኙ ሀሳቡ ተሳክቶለት የሚፈልገውንና የሚወደውን ተጫዋች ማስፈረም ችሏል ተብሏል። ተጫዋቹ በሚኬል አርቴታ የቡድን ግንባታ ውስጥ የጎላ ሚና ሊኖረው እንደሚችልም ይታመናል። በተመሳሳይ ክርስቲያን ኖርጋርድ የአርሰናል ተጫዋች ለመሆን አስፈላጊ የወረቀት ስራዎች መጠናቀቃቸው ተገልጿል። በዚህም መሰረት አርሰናል እና ብሬንትፎርድ ዶኩመንቶችን ተቀያይረው ጨርሰዋል የተባለው። ኖርጋርድ በብሬንትፎርድ በነበረው ቆይታ በ6 ቁጥር ቦታ ላይ ወጥነት ያለው አቋም ሲያሳይ እንደነበረ የተገለጸ ሲሆን፣ በጠንካራ tackle፣ recovery እና interception የተዋጣለት ተጫዋች መሆኑ እየተነገረ ይገኛል። መድፈኞቹ ክርስቲያን ኖርጋርድ ለማርቲን ዙቢሜንዲ ተጠባባቂ እንዲሆን በማሰብ ነው ሊያስፈርሙት የቻሉት ነው የተባለው። አርሰናል ለተጫዋቹ ፊርማ 13 ሚሊዮን ዩሮ ለብሬንትፎርድ መክፈላቸውም ተረጋግጧል። አርሰናሎች የአርቢ ላይፕዚጉን አጥቂ ቤንጃሚን ሼሽኮን ለማስፈረም ከ70 ሚሊዮን ዩሮ በላይ ለመክፈል ፈቃደኛ አይደሉም የሚሉ መረጃዎች እየወጡ ይገኛሉ። መድፈኞቹ ሼሽኮን ቀዳሚ የአጥቂ ስፍራ ተጫዋች ኢላማቸው አድርገው ሲንቀሳቀሱ እንደነበረ የሚታወቅ ሲሆን፣ ነገር ግን ስሎቬኒያዊውን international ለማስፈረም እስካሁን ምንም አይነት መደበኛ ፕሮፖዛል አላቀረቡም። ቤንጃሚን ሼሽኮ በኮንትራቱ ላይ 80 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን፣ አርቢ ላይፕዚግ በረዥም ጊዜ የሚከፈል ክፍያን ለመደራደር ከፍተኛ የዝውውር ሂሳብ እንደሚፈልጉ ተገልጿል። በአንጻሩ አርሰናሎች አጥቂውን ለማስፈረም 70 ሚሊዮን ዩሮ ለመክፈል ያቀዱ ሲሆን፣ የ22 ዓመቱን ተጫዋች ከጀርመኑ ክለብ ወደ ኤምሬትስ ለማምጣት የተጋነነ ዋጋ ለመክፈል ፈቃደኛ እንዳልሆኑ ነው የተነገረው። መድፈኞቹ አርቢ ላይፕዚግ በመጪዎቹ ሳምንታት ዋጋቸውን እንደሚቀንሱ ተስፋ ያደረጉ ሲሆን፣ ላይፕዚጎች በበኩላቸው በሚቀጥለው የውድድር ዓመት በአውሮፓ መድረኮች ላይ ስለማይሳተፉ በዚህ ክረምት በትልልቅ ዝውውሮች ኪሳራቸውን ለመቀነስ ፍላጎት እንዳላቸው ነው የተገለጸው። ክርስቲያን ሞስኬራ ወደ አርሰናል እንዳይሄድ ለማድረግ ቫሌንሲያ ለተጫዋቹ አዲስ ኮንትራት ማቅረቡን ኢኤስፒኤን ዘግቧል። ባሳለፍነው ሳምንት አርሰናሎች ከሞስኬራ ጋር ከስምምነት ላይ እንደደረሱና ተጫዋቹን በ15 ሚሊዮን ፓውንድ ለማስፈረም ድርድር መጀመራቸው ይታወሳል። ይሁን እንጂ ቫሌንሲያ ተጫዋቹን በክለባቸው ለማቆየት አዲስ ኮንትራት ያቀረቡለት ሲሆን፣ ሞስኬራ ግን ኮንትራቱን ለማደስ ፈቃደኛ አይመስልም ሲል ነው ኢኤስፒኤን የዘገበው። ከአርሰናል በተጨማሪ አርቢ ላይፕዚግ ተጫዋቹን ለማስፈረም ፍላጎት ያሳዩ ሲሆን፣ ተጫዋቹ ግን መድፈኞቹን ለመቀላቀል እንደሚመርጥም ታውቋል። ዴቪድ ኦርንስታይን ስለ ኖኒ ማድዌኬና አርሰናል አስተያየቱን ሰጥቷል። እንደ ዴቪድ ኦርንስቲን አስተያየት አርሰናሎች በዚህ ክረምት ከሚመለከቷቸው ተጫዋቾች መካከል አንዱ ማዱዌኬ ነው ተብሏል። መድፈኞቹ መጀመሪያ ላይ ብራያን ምቤሞን ለመመልከት ጥረት አድርገው የነበረ ሲሆን፣ ተጫዋቹ ማንቸስተርን ለመቀላቀል መምረጡ ጉዳዩ እንዳይሳካ አድርጎታል። ታዲያ መድፈኞቹ ሌላ አማራጭ መመልከት ነበረባቸው። ለዚህ ደግሞ ኖኒ ማድዌኬን መርጧል ነው ያለው ዴቪድ ኦርንስቲን። በግልጽ አርሰናል አንዳንድ ስራዎችን እየሰራ ነው። በተጫዋቹና በአርሰናል መካከል ውይይቶች እየተደረጉ ይገኛሉ። ነገር ግን ክለብ ከክለብ ጋር ለሚያደርጉት ውይይት ምንም አይነት ነገር መረጃ የለኝም ሲል ነው ዴቪድ ኦርንስቲን የተናገረው። ይሁን እንጂ ነገሮች በፍጥነት ሊለዋወጡ ይችላሉ። የተጫዋቹን የዝውውር ዋጋ በትክክል ባላውቅም አንዳንድ አካላት ከ45 ሚሊዮን ፓውንድ በላይ እንደሚሆን ይገልጻሉ። ነገር ግን ከዚህ ቀደም ከፍ ያለ የዝውውር ዋጋ ለጥፈውበት እንደነበረ አውቃለሁ። በእርግጠኝነት ቼልሲዎች ተጫዋቹን የሚሸጡ ከሆነ ከዚህ በላይ ዋጋ እንደሚጠይቁ ነው የሚጠበቀው ሲል ነው ዴቪድ ኦርንስቲን ለዘ አትሌቲክ አስተያየቱን የሰጠው። አርሰናሎች ማሊክ ፎፋናን ከሊዮን ለማስፈረም ፍላጎት እንዳላቸው ተሰምቷል። የ20 ዓመቱ ቤልጂየማዊ international በሊቨርፑል፣ በቼልሲ፣ በፉላም፣ በኖቲንግሃም ፎረስት፣ በባየር ሙኒክ፣ በአርቢ ላይፕዚግ እና በናፖሊ እንደሚፈለግም ተገልጿል። ሊዮን ለተጫዋቹ ዝውውር 51.5 ሚሊዮን ፓውንድ የዝውውር ሂሳብ የለጠፉበት ቢሆንም ተጫዋቹ በብዙ ክለቦች መፈለጉን ተከትሎ ዋጋው ከዚህ በላይ ከፍ ሊል እንደሚችልም ተገልጿል። ማሊክ ፎፋና ባለፈው የውድድር ዓመት ለሊዮን በ41 ጨዋታዎች 11 ጎሎችን ማስቆጠር መቻሉ ታውቋል። ተጫዋቹ እያሳየ ባለው ድንቅ ችሎታ የብዙ ክለቦችን ቀልብ መሳብ የቻለ ሲሆን ለቤልጂየም ብሔራዊ ቡድን በቅርቡ የመጀመሪያ ጨዋታውን ማድረግ መቻሉም ተገልጿል። ምንም እንኳን ማሊክ ፎፋና በክንፍ መስመር የሚጫወት ቢሆንም በዘመናዊ አሰልጣኞች ሀሳብ የፊት መስመር አጥቂ ሆኖ መጫወት እንደሚችልም ተገልጿል። ሊዮን ተጫዋቹን የመሸጥ ፍላጎት ባይኖራቸውም ነገር ግን ክለቡ ለገጠመው የገንዘብ ችግር ተጫዋቹን የመሸጥ ግዴታ ውስጥ ሊገባ ይችላልም ተብሏል። ሊዮን ባስተናገዱት ኪሳራ በቅርቡ ወደ ሊግ አንድ ዝቅ ማለታቸውም ይታወሳል።